ህይወት ህጎች አሏት። በዚህ ቪዲዮ መጨረሻ ለህይወት ወሳኝ የሆኑ ህጎችን አውቀህ በህይወት ላይ በመተግበር የተሻለ እርካታ ያለው፣ ዓላማ ያለውና ትርጉም ያለው ህይወት መኖር ትጀምራለህ። እነዚህን ህጎች እንመልከት። አንደኛ ህግ፣ posture ህን አስተካክል፣ ከትከሻህ ቀና በል። እንስሳቶችና ሰውን ጨምሮ የምንተዳደረው በተዋረድ ኃይልና በመበላለጥ ነው። ጠንካራ እንስሳቶች የበለጠ ምግብ ያገኛሉ፣ የተሻለ ቤት ያገኛሉ፣ የተሻለ ጓደኛ ይኖራቸዋል፣ የተሻለ ክብር ያገኛሉ። ከሌሎች እንስሶች ከሌላው በበለጠ ትብብር ያገኛሉ። ይሄ የተፈጥሮ ውስን የሆኑ ሀብቶችን የማከፋፈያ መንገድ ነው። በተመሳሳይ ሁኔታ እኛ ሰዎችም ይህን የሰው ተጽዕኖ የበላይነት የምናውቅበት መንገድ አእምሯችን ውስጥ አለ። ለራሳቸው ጥሩ እይታ ያላቸው ሰዎች በራስ መተማመናቸው እና ለራሳቸው ያላቸው ክብር ይጋባል። ይሄም ሳቢና የተከበሩ ያደርጋቸዋል። ይሄ የሁለንተና ጤናቸውን እንዲሁም ትርፋማነታቸውን ያሳድገዋል። ይሄም አሁንም መልሶ ለራሳቸው ያላቸው ምልከታ ላይ የበለጠ ተጽዕኖ ያሳድራል። ይሄም ያ ሰው ከፍተኛ የሴሮቶኒን ደረጃ እንዲኖረው ያደርጋል። ከፍተኛ የሴሮቶኒን ደረጃ ከደስታ፣ ጤና፣ ጠንካራነት፣ መሪነት ጋር የተያያዘ ነው። በሌላ በኩል ደግሞ ለራሳቸው ዝቅተኛ እይታ ያላቸው ሰዎች የደህንነት ማጣት ስሜት ይሰማቸዋል። ከሌላው ሰው በበለጠ ጭንቀት ያጠቃቸዋል። አታጎንብስ። ሽንፈትና ዝቅተኛ ደረጃ መሆንህን ነው የሚናገረው። ሌሎችንም ያለ ክብር እንዲያስተናግዱ ያደርጋል። ይህም መልሶ ለራስህ ያለ ምልከታ ላይ ተጽዕኖ ያሳድራል። ቀጥ በል፣ ቀጥ ብለህ ቁም። ትከሻህን ወደ ኋላ ግፋው። ጮክ ብለህ ተናገር። አይናቸውን እይ። ይሄ ለራስና ለሌሎች በራስ መተማመንን ያስተጋባል። ጥሩ ይሰማሃል። ሌሎች የበለጠ ክብር ያሳዩሃል። ቀጥ ብሎ የመቆም እውነታውን ተጋፍጦ የመቆምና ኃላፊነት የመውሰድ ጉዳይ ነው። ይሄ መሆን የምትችለውን ሁሉ ለመሆን። ሁለተኛ፣ ለሌላ ሰው ልትጨነቅ እንደምትችለው ለራስህ ተጨነቅ። ራስህን አንዴ መርዳት ኃላፊነት ያለብህን ሰው መርዳት እንዳለብህ ሁሉ ተንከባከበው። ከራሱ ይልቅ ለውሻው የሚሰጠው እንክብካቤ የሚበልጥ ሰው አለ። ውሻው ሲታመም የሚገባውን ነገር የሚያደርግ፣ ነገር ግን ራሱ ሲታመም ግን ራሱን ዞር ብሎ የማያይ። ሶስተኛ፣ ራስህን ለአንተ ጥሩ ነገር በሚፈልጉ ሰዎች ክበብ። እነዚህን ሰዎች ጓደኛ አድርጋቸው። እኛ አብዛኛውን ጊዜያችን አብረናቸው የምናሳልፋቸው ሰዎች ውጤት ነን። በተሳሳተ company ውስጥ፣ በወንጀል ውስጥ ራሳችንን ልናገኝ እንችላለን። እና ታዲያ ለምን እኛን ወደ ታች ከሚጎትቱ ሰዎች ጋር ጊዜያችንን እናባክናለን? አራተኛ፣ የራስህን ጨዋታ ማሳደግ ላይ አተኩር፣ የሌሎችን ጨዋታ ከመጫወት። በዚህ በጣም ግንኙ በሆንበት ዘመን ላይ ያን ከአንተ የተሻለውን ሰው ማየትህ አይቀርም። በሀብትም፣ በቦታም፣ በግንኙነትም፣ በእይታም፣ በየቱም። የቱንም ያህል ያሳካ ብትሆን አሁንም ከሌሎች አንጻር ዝቅ ማለትህ ደስተኛ እንዳትሆን ያደርግሃል። ስለዚህ ራስህን ከሌሎች ጋራ ማነጻጸር ትተህ ከትላንትናው አንተ ጋራ አነጻጽረው። አምስተኛ፣ ሌሎችን ከመተቸትህ በፊት ቤትህን አስተካክል። ዓለምን ከመውቀስህ በፊት ቤትህን በአሪፍ ቅደም ተከተል አስተካክል። ወደ ኋላ የሚይዙ እና የተለያዩ ችግሮች በህይወት የማይቀሩ ናቸው። አንዳንድ ሰዎች ባለመቀበል፣ በንዴት፣ እርዳታ ማጣት ወይንም በበቀል እንኳ ሳይቀር ምላሽ ይሰጣሉ። ሌሎች ደግሞ በእነዚህ በመልካሙ ራሳቸውን ይቀይሩበታል። ከተፈጠረው ነገር ጋር ሰላም ይፈጥራሉ። መልካም ለውጥ ለማምጣት ወስነው ይገባሉ። ስድስተኛ፣ ቶሎ የሚገኝ ደስታ ላይ አታተኩር። ያኔው ከምታገኘው ፈጣን ደስታ ይልቅ ለከፍተኛው ዓላማ ምክንያት ትኩረት ስጥ። ሰባተኛ፣ የግል እውነታህን አግኝና ኑረው። ሁላችንም ለራሳችንና ለሌሎች በመዋሸት ጥፋተኞች ነን። እውነታውን ተናገር ወይ ደግሞ ካልቻልክ ቢያንስ አትዋሽ። ስምንተኛ፣ ጎበዝ አድማጭ መሆንን ተማር። እያደመጥክ ያለኸው ሰው የሆነ የሚያውቀው ነገር እንዳለ አስብ። ሰዎች የሚያደምጥ ጆሮ ይፈልጋሉ። እንደ ጥሩ አድማጭ ሌሎች ችግራቸውን እንዲፈቱ እየረዳክ መማር ትችላለህ። ዘጠነኛ፣ ችግርህን ጥንቅቅ አድርገህ አስቀምጠው ወይንም ትርጉም ስጠው፣ በቁጥጥር ስር ያለ ለማድረግ። በንግግርህ ቀጥተኛና ግልጽ ሁን። በራሱ ይጠፋ ይሆን በሚል ሀሳብ ችግሩን በጥልቀት ወደ ውስጥ ከመመልከት ራሳችንን እንከለክላለን። ነገር ግን ይሄ ወደ ታላቅ ውድቀት የሚያመራን ጥርጣሬና እርግጠኛ አለመሆንን መገንባት ብቻ ነው ትርፉ። አስረኛ፣ ልጆችህን ለህብረተሰቡ ህጎች እንዲገዙ አድርግ። ከማህበረሰብ ባህልና ህጎች ውጭ የተወለዱ ልጆች ዓለም እንዴት እንደሚሰራና ከሰው ልጅ ጋር እንዴት መኖር እንደሚቻል ማስተማር ይገባል። ግልጽ የሆኑ ገደቦችን ለልጆቻቸው የማያስቀምጡ ወላጆች በረጅሙ ለወደፊቱ ልጆቻቸውን የሚጎዱ ነው የሚሆኑት። እንዲህ አይነት ህይወት ቀያሪ ቪዲዮዎች እንዲደርሱ subscribe የሚለውን ተጭነህ notification ኑን all አድርግ። ስለተመለከትክ ከልብ አመሰግናለሁ። በሌላ ዘርፍ ህይወትህን ለማሻሻል ይሄን ተመልከት።